መደበኛ ፓስፖርት ከ2000 ብር ወደ 5000 ብር ከፍ ብሏል። እንግዲህ አዳዲስ መረጃዎችን ስለ ፓስፖርት ዛሬ እንነግራችኋለን። ሰላም ውድ ቤተሰቦቻችን፣ ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት እንዲሁም ዓለም አቀፍና ሀገር ውስጥ በረራዎች፣ የአየር ትኬት ዋጋ እንዲሁም ደግሞ ከፓስፖርት ጋር በተገናኘ ደግሞ መረጃዎችን እንነግራችኋለን። ሰሞኑን በተለያዩ social media እና በመንግስት ሚዲያ ጭምር ሲገለጽ የነበረው የፓስፖርት ዋጋ ጭማሪ ነው ወይንም ደግሞ የፓስፖርት ዋጋ ማሻሻያ ነው። እነዚህን ማሻሻያዎች ምን ያህል ተደረገ የሚለውን አብረን እናያለን። አብራችሁን ቆዩ። አሁንም አዲስ ፓስፖርት ለማውጣት የምትፈልጉ መሰረታዊ የሆኑ ነገሮች ያስፈልጋሉ። ከእናንተ ያው መሰረታዊ የሆኑ የሚያስፈልጓችሁ እንደተጠበቀ ሆኖ የኢሚግሬሽን ቢሮ አዳዲስ የሆኑ የአሰራር ስልቶችን ከ2017 ጀምሮ ተግባራዊ እንደሚያደርግ ገልጿል። እንግዲህ አሁን ባለንበት ታህሳስ ወር ጭምር አዳዲስ ማሻሻያዎችን ተግባራዊ ውስጥ ወደ ተግባር ይዟቸው እየገባ መሆኑ ይታያል። ለምሳሌ የመደበኛ የፓስፖርት አሰጣጥ ሁኔታ በዋጋ ጭምር ማሻሻያ ተደርጎበታል ማለት ነው። የኢ-ፓስፖርት እንደሚጀመርም ገልጸዋል የስራ ኃላፊዎቹ። የኢሚግሬሽን ዋና ስራ አስፈጻሚ ወይዘሪት ሰላማዊት እንደገለጹት ያው የተለያዩ ከዚህ በፊት ወደ 190 ሺህ ፓስፖርቶችን ወደ ሀገር ቤት እንዳስገቡ፣ አሁን ግን ፓስፖርት በኢትዮጵያ ውስጥ ማምረት እንደሚጀመር ገልጸው ነበረ፣ አምና ላይ ማለት ነው። ዘንድሮ ግን ሙሉ በሙሉ ያንን በ2017 ተግባራዊ እንደሚያደርጉ ገልጸዋል። አሁን ላይ ብዙ ሰዎች ፓስፖርት የላቸውም፣ በወረፋም ይጠብቃሉ። በተለያዩ አማራጮች ግን ፓስፖርትን ማግኘት እንደሚችሉ የኢሚግሬሽን ቢሮ በሰሞኑን ከ2 ቀናት ከ3 ቀን በፊት ገልጿል። ይህም እንግዲህ የዋጋ ዝርዝሮችን አውጥቷል። በፊት አስቸኳይ ፓስፖርት ለማግኘት ምን ያህል ጊዜና ምን አይነት ዶክመንቶች እንደሚያስፈልጉ ይታወቃል። ያው ከዚህ በፊት ፓስፖርት አስቸኳይ ስትፈልጉ የቪዛችሁን ማሳየት አለባችሁ። እንዲሁም ደግሞ የሀገራዊ ጉዳይ ስብሰባም ስትሄዱ ሀገራዊ ጉዳይ መሆኑን ማሳወቅ አለባችሁ። በተጨማሪም ደግሞ ፓስፖርት የምታገኙባቸው አማራጮችን በተለያዩ ጊዜ ፓስፖርት በመንግስት ትዕዛዝ ሊሰጥ ይችላል። ሀገራዊ ስብሰባ ሲኖር፣ ኦሎምፒክ ሲኖር ልክ እንዳሁኑ ማለት ነው። ወይንም ደግሞ ቪዛችሁን አሳይታችሁ ለሕክምና ሊሆን ይችላል። እነዚህ ጉዳዮች ላይ serious ስለሆነ ፓስፖርት ግዴታ በአስቸኳይ በሁለት በአንድ ቀን በ6 ሰዓት ልዩነት ውስጥ ሁሉ ፓስፖርት የምታገኙባቸው ነበሩ። አሁን ግን ከፍላችሁም ቢሆን በ2 ቀን ውስጥ ፓስፖርት ማግኘት ትችላላችሁ ተብሏል። ፓስፖርት ማግኘት አሁን ኢትዮጵያ ውስጥ እንደሚባለውም አይደለም፣ በጣም ከባድ ነው። ብዙ ወረፋዎች፣ ብዙ ሰልፎች፣ ብዙ ትግሎች አሉ፣ ያው ይታወቃል። እነዛን ጊዜዎች ግን ለመቀነስ የኢሚግሬሽን ቢሮ ከ2017 ጀምሮ አዲስ አሰራር ይዞ መጥቷል ማለት ነው። የዚህ አዲስ አሰራር ብዙ ሰው ቅሬታ አለው። አንደኛ ቅሬታ ያቀረበበት ምንድን ነው? በተለያዩ social media ዎች ላይ የቅሬታው ሀሳብ ምንድን ነው? የአንድ ቀን፣ 2 ቀን፣ 3 ቀን ፓስፖርት የምታወጡ ሰዎች እንግዲህ በክፍያ ውስጥ ያለው የ5000 ብር ነው የመደበኛ፣ ማለትም ከዚህ በፊት 2000 ብር ሲከፈልበት የነበረው አሁን 5000 ብር ሆኗል። 5000 ብር መሆኑ ሳይሆን የ5000 ብሩ የጊዜ ገደብ አልተቀመጠለትም የሚል አንደኛው ቅሬታ ሲሆን፣ ሁለተኛው ቅሬታ ደግሞ የፓስፖርት የተቃጠለበት፣ የተበላሸ፣ የተለያዩ ዋጋዎቹ በጣም በዝተዋል። ምክንያቱም አሁን ባለንበት ሁኔታ ገንዘብ የሚገኝበት መንገድ እጅግ በጣም ከባድ ነው። ሰዎች ወጣቶችም ሆኑ ሌሎች ግለሰቦች ፓስፖርት ለማውጣት ገንዘብ ያን ያህል ብር ማውጣት ላይ አይጠበቅብንም። ምክንያቱም ገንዘብ ለማግኘት በጣም ከባድ ስለሆነ ይሄ የዋጋ ማሻሻያው ተጋኗል፣ ገንዘቡ በዝቷል የሚሉ ሀሳቦችን እንግዲህ ከኢትዮጵያውያን ፓስፖርት ፈላጊዎች ይሄ ጥያቄ ቀርቦበታል። የኢሚግሬሽን ቢሮ ግን የመለሰው መልስ ምንድን ነው? አሁን ባለው የዶላር እጥረት ወይንም ደግሞ ግብአቶችን ፓስፖርቱን ለማምረት የሚያስፈልጉ ግብአቶችን ለማምጣት እጅግ በጣም ከፍተኛ የሆነ ገንዘብ ነው የሚጠይቀው የውጭ ምንዛሬ። አሁን ባለው ወደ e-passport እንኳን ለመመለስ እጅግ በጣም ዘመናዊ የሆኑ ቴክኖሎጂዎችን ለመጠቀም የሚያስፈልገን ከፍተኛ የሆነ የገንዘብ ወይም የፋይናንስ አቅም ያስፈልገናል በሚል ነው እንግዲህ ለኢትዮጵያውያን መልስ የሰጠው ማለት ነው። ሆኖም ግን አሁን ባለው ሁኔታ የፓስፖርት ዋጋዎችን ማየት እንችላለን። እንግዲህ በምስሉ ላይ ማየትም ትችላላችሁ እናንተ፣ በምስሉ ላይ አስቀምጭላችኋለሁ። Service free fees የሚለው ማለትም በፓስፖርት ለማግኘት አንድ ሰው ሊከፍል የሚገባው በመደበኛ new passport፣ አዲስ ፓስፖርት ለማውጣት የሚያስፈልገው ነገር ምንድን ነው? ያው መስፈርቱ የልደት ካርድ ያስፈልገዋል። የታደሰ የቀበሌ መታወቂያ ያስፈልገዋል። የልደት ካርዱን ከሆስፒታል ሊሆን ይችላል ወይም ደግሞ ከማህበራዊ ጉዳይ መታወቂያውን ማውጣት ወይም የልደት ካርዱን ማውጣት ይጠበቅበታል። ሌላው ስልክ ቁጥር እሱ የሚገኝበትን የፓስፖርቱ ደርሷል ተብሎ በ text ስለሚደረግ ሞባይል ቁጥር ግዴታ ያስፈልገዋል ማለት ነው። እነዚህ ፓስፖርትን ለማውጣት የሚያስፈልጉ መሰረታዊ፣ አዲስ ፓስፖርትን ለማውጣት የሚያስፈልጉ መሰረታዊ የሆኑ ነገሮች ናቸውና እነዚህን ማሟላት ግዴታ ስለሆነ እነዚህን እንድታሟሉ ብሏል የኢሚግሬሽን ቢሮ። ወደ ክፍያው ስንመጣ አዲስ ፓስፖርት ለማውጣት በ normal 5,000 ብር ነው። ከዚህ በፊት 2,000 ብር የነበረው አሁን ላይ 5,000 ብር ሆነዋል ብሏል። በ2 ቀን ደግሞ ፓስፖርት ለማውጣት ከፈለጋችሁ በ25,000 ብር ማውጣት ትችላላችሁ ብሏል። እንዲሁም ደግሞ በ5 ቀን ደግሞ ፓስፖርት ለማውጣት 20,000 ብር ብሏል። እንዲሁም በ normal ሆኖ በ page ማለትም በፓስፖርታችሁ ቢበላሽ፣ ቢጠፋ፣ ስም ስህተት ቢኖረው መልሳችሁ በ5,000 ብር ማውጣት ትችላላችሁ፣ ማሳደስም ከፈለጋችሁ ብሏል። እንዲሁም ደግሞ ፓስፖርታችሁ ቢቃጠል፣ ቢበላሽ እንዲሁም በአስቸኳይ ፓስፖርት ለማግኘት አሁንም በ2 ቀን ውስጥ በ13,000 ብር የነበረው አሁን ላይ ወደ 33,000 ብር ከፍ ብሏል። ይሄ እንግዲህ በጣም የዋጋ ለውጥ አለው ይታወቃል። የዋጋ ለውጡን ግን ያመጣው ቅድም ላይ የኢሚግሬሽን ቢሮ እንደጠቀሰው የዋጋ ጉዳዩን ከፍ ያደረገው በሀገር ውስጥ ያለው የዶላር ምንዛሬ እጥረት መሆኑን ገልጿል ማለት ነው። አሁን ላይ አንድ ፓስፖርት በ2 ቀን በአስቸኳይ ለማግኘት ሁሉ ነገር competent ከሆነ በ40,000 ብር፣ 40,500 ብር ከከፈላችሁ በ2 ቀን ውስጥ ፓስፖርት ማግኘት ትችላላችሁ። በጣም በጣም emergency ጉዳይ ላለባችሁ ሰዎች ተብሏል። እንዲሁም ደግሞ በ5 ቀን ደግሞ ከፈለጋችሁ 35,000 ብር ከፍላችሁ በ5 ቀን ውስጥ ፓስፖርት እጃችሁ ይደርሳል ብሏል። ይህንን እንግዲህ ካለ በኋላ የኢሚግሬሽን ቢሮ የክፍያ አገልግሎት ምንድን ነው? አንደኛው የፓስፖርት ገጽ ያላቸው 5,000 ብር ነው ያው ክፍያ የሚያስከፍለው። ሌላኛው ደግሞ እድሳት እንዲሁም የተለያዩ እርማት፣ በፓስፖርቱ ላይ ጉዳት ቢደርስበት፣ ማለትም ለምሳሌ በ type ስህተት ፎቶ ባይታይ፣ ስም ስህተት ቢኖር፣ የተለያዩ ችግሮች ቢኖሩ የሚያስከፍላችሁ 12,500 ብር ነው። በ2 ቀን እነዚህ ስህተቶች ታርመው በ2 ቀን ይሰጠኝ ካላችሁ ደግሞ 32,500 ብር ያስከፍላችኋል። እንዲሁም ደግሞ በ5 ቀን ውስጥ ይሰጠኝ ካላችሁ ደግሞ 27,500 ብር ያስከፍላችኋል ማለት ነው። በእነዚሁኑ እርማት ወይንም ደግሞ ፓስፖርት አስቸኳይ ይሰጠኝ ካላችሁ በ25,000 ብር ማግኘት ትችላላችሁ። መደበኛው በ5,000 ብር ሲሆን በ2 ቀን ውስጥ 25,000 ብር ነው። በ5 ቀን ውስጥ ደግሞ 20,000 ብር ነው። በእርማት ለምሳሌ ስም ስህተት ቢኖረው፣ የተለያዩ ችግሮች ቢኖሩት በ27,500 ብር በ5 ቀን፣ በ32,500 ብር በ2 ቀን ታገኛላችሁ ብሏል። ፓስፖርት ቀን ያለፈበት ፓስፖርቶችን የተበላሹ እርማት የሚፈልጉ ከሆነ ደግሞ ብሏል። ይህንን እንግዲህ በ20 ሺህ ብር በመደበኛው 20,500 ብር፣ በ2 ቀን ደግሞ 40,500 ብር፣ በ5 ቀን ደግሞ 35,500 ብር እነዚህን ታገኛላችሁ ብሏል። በነገራችን ላይ like እያደረጋችሁ፣ share እያደረጋችሁ ለሌሎችም እያደረሳችሁልን አዳዲስ እንግዲህ ስለ ፓስፖርት እያወራን ነው። ፓስፖርት እንግዲህ ዋጋቸው በዚህን ያህል ጨምሯል። የጨመረበት ምክንያት ቅድም ላይ እንደነገርኳችሁ ነው ማለት ነው። ሌላኛው የፓስፖርት ቀን ያለፈበት ፓስፖርት የተበላሸ እነዚህን ቅድም የነገርኳችሁ ዋጋ ሲሆን የተበላሹ ፓስፖርቶች የተበላሹ እና ቀን ያለፈባቸው በ normal ከሆነ 13 ሺህ ብር ነው። በ2 ቀን ውስጥ ደግሞ ከሆነ 33 ሺህ ብር ነው። በ5 ቀን ደግሞ ከሆነ 28 ሺህ ብር ነው። በፈጣን ፓስፖርት ምናልባት ይሄ ለየት ያለ ሊሆን ይችላል። ፈጣን ሆኖ በ normal 13 ሺህ ብር ነው። ፈጣን ነው፣ በ normal ነው። Normal ክፍያ የሚባለው 13 ሺህ ብር ነው። በ2 ቀን 33 ሺህ ብር ነው። በ5 ቀን 28 ሺህ ብር ነው። አሁንም በፈጣን ፓስፖርት ከፈጣን ፓስፖርት ውስጥ እርማት ያለው ፓስፖርት፣ ፈጣን ሆኖ እርማት ያለው፣ ለምሳሌ ስም ስህተት ቢኖረው normal ነው፣ ግን ፈጣን የሚባለው በ20,500 ብር፣ በ2 ቀን ውስጥ ደግሞ 40,500 ብር፣ በ5 ቀን ውስጥ 35,500 ብር ያስከፍላቸዋል ማለት ነው። እነዚህ መረጃዎች እንግዲህ ወደ እናንተ ያደረስኩት የዋጋ ጭማሪውን እና የዋጋ ማሻሻያ፣ እነሱ ማሻሻያ ይበሉት እንጂ ያው ጭማሪ ብላችሁ አስቡት። እነዚህ ማሻሻያዎች በ5 ቀን፣ በ2 ቀን እንዲሁም normal ኡ ጭማሪ አሳይቷል ማለት ነው። ፓስፖርት በነገራችን ላይ እኔ በእርማት በሚለው ራሱ በጣም የሚገርመኝ ነገር፣ በኢሚግሬሽን የገረመኝ ነገር ምንድን ነው? እንደምታዩት ምስል ላይ ለመሳሳት ዝግጁ ናቸው ማለት ነው። ማለት እኔ የግል ሀሳቤ ነው። ፓስፖርት በስም ስህተት ከሆነ ስማችሁን A B T S የሆኑ spelling ኦችን ከተሳሳትን በዚህ ብር ነው የምናስተካክልላችሁ ብለዋል። እንግዲህ አንድ እንዳይሳሳቱ መጸለይ ነው። ሌላ ምን አማራጭ አለ? ምክንያቱም ከተሳሳቱ በዚህኛው የስም ስህተት ነው። በ normal ከሆነ በእንደዚህ ነው የምትጠብቁት የስም ስህተታችሁን። አስቸኳይ ብትፈልጉት፣ ቪዛ ከዛ አዛችሁ ቢሆን፣ በተለያየ ምክንያት ፓስፖርት ያስፈልጋል። አሁን ባለው ሁኔታ ኢትዮጵያ ውስጥ ምንም ጥያቄ የለውም። ፓስፖርት በጣም important ነው። ስለዚህ ፓስፖርት የምታገኙባቸው መንገዶች ይሄንን ይመስላሉ። እንግዲህ ፓስፖርት ይቅናችሁ ነው የሚባለው፣ ሌላ ምን ይባላል? ምክንያቱም ፓስፖርት ማግኘት ኢትዮጵያ ውስጥ አሁንም በጣም ከባድ ነው። ከባድ ያደረገው ነገር ምንድን ነው? የሀገሪቷ ያለችበት ሁኔታ፣ ሰዎች መንቀሳቀስና መስራት ስለሚያስፈልጋቸው፣ ራሳቸውን መቻል ስለሚያስፈልግ፣ መስራት ስለሚያስፈልግ፣ በተለይ ለወጣቱ ፓስፖርት ያስፈልገዋል እና ፓስፖርት በያላችሁበት ቦታ የቤት ለቤት አገልግሎት እንጀምራለን ብለዋል። ምናልባት እሱ ሊሻል ይችላል። አስቸኳይ ቤት ለቤት ብታዙ ይሻላል። እኔ እንደኔ የኔ ሀሳብ የኔ ምክር እሱ ነው እና ይህንን ይመስላል የዛሬው መልእክታችን፣ የዛሬው ሀሳባችን፣ የዛሬው ፕሮግራማችን ማለት ነው። Subscribe በማድረግ ቤተሰብ ሁኑ። Like፣ share በማድረግ፣ comment ላይ ደግሞ ጥያቄ ካላችሁ፣ ይሄንን ንገረን የምትሉ ካላችሁ search አድርጌ አጥንቼበት መረጃ ሰብስቤ ወደ እናንተ እመጣለሁ ማለት ነው። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። መልካም ጊዜ። Bye bye። ኢትዮ።